የአዲስ አበባ ሕዝብ ከፌዴራል መንግስቱ ገቢ የድርሻውን ማግኘት አለበት ሲሉ የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴ ጥያቄ አቀረቡ። የደህንነት ስጋት በሚሆኑና ለእይታ ግልጽ ያልሆነ ሰሌዳ የሚለጥፉ አሽከርካሪዎች ማሳሰቢያ ተሰጣቸው። በአንድ ወር ውስጥ ብቻ ከ2000 በላይ አሽከርካሪዎች በዚሁ ጥፋት ተቀጥተዋል። የኤርትራ መንግስት ዕድሜያቸው ከ60 ዓመት በታች ለሚሆኑ ዜጎቹ የክተት አዋጅ ማወጁ ተገለጸ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዜናዎቹ ዝርዝር እናልፋለን። የደህንነት ስጋት በሚሆኑና ለእይታ ግልጽ ያልሆነ ሰሌዳ የሚለጥፉ አሽከርካሪዎች በፖሊስ ማሳሰቢያ ተሰጣቸው። በአንድ ወር ውስጥ ብቻ ከ2000 በላይ አሽከርካሪዎች በዚሁ ጥፋት መቀጣታቸውም ተገልጿል። የአዲስ አበባ ፖሊስ የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር ሊጀምር መሆኑን አስታውቋል። የከተማዋ ፖሊስ ዛሬ ባወጣው መረጃ በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች ምክንያት ቢሆኑም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን ለወንጀልም ጭምር ስጋት እየሆኑ ነው ብሏል። ባለፉት 6 ወራት ውስጥ ብቻ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ እንደተወሰደባቸውም ተገልጿል። ለእይታ ግልጽ ካልሆነ ሰሌዳ ጋር በተያያዘ ደግሞ በጥር ወር 2017 ዓ.ም ብቻ ከ2100 በላይ አሽከርካሪዎች ላይ እርምጃ ተወስዶባቸዋል ተብሏል። በየጊዜው ሕጋዊ እርምጃ እየተወሰደ ቢሆንም በሚፈለገው ደረጃ ችግሩን መቅረፍ እንዳልተቻለ ያስታወቀው ፖሊስ ከመጪው ሰኞ የካቲት 16 ቀን 2017 ዓ.ም ጀምሮ በዘርፉ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር እንደሚያደርግ አስታውቋል። አሽከርካሪዎችም ሆኑ ባለንብረቶች ለጉዳዩ ትኩረት በመስጠት ችግራቸውን እንዲያርሙ ሲልም የአዲስ አበባ ፖሊስ አሳስቧል። በቅርቡ ተግባራዊ በሆነው ደንብ ቁጥር 557 ህዝባር 2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከተገኘ 1500 ብር የሚያስቀጣ መሆኑ ተደንግጓል። በአዲስ አበባ የአደጋም ሆነ የወንጀል ስጋቶችን መቀነስ የሁሉም ዜግነት ኃላፊነት መሆኑን ያስታወቀው ፖሊስ በመደበኛነት ከሚያከናውነው የትራፊክ አደጋ መከላከል ተግባር ጎን ለጎን ይህንን ቁጥጥር ከመጪው ሳምንት ጀምሮ እንደሚያጠናክር አስታውቋል። የአዲስ አበባ ሕዝብ ከፌዴራል መንግስቱ ገቢ የድርሻውን ማግኘት አለበት ሲሉ የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴ በምክር ቤቱ ጉባኤ ላይ ጥያቄ አቅርበዋል። ዝርዝር አለን።
ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ ትላንት የካቲት 12 ቀን 2017 ዓ.ም ተካሂዷል። የምክር ቤቱ አባል የሆኑት ዶክተር ሲሳይ መንግስቴም የፌዴራል መንግስት ገቢ አጠቃቀምን የተመለከተ የፍትሐዊነት ጥያቄን አንስተዋል። በከተማ አስተዳደሩ የግማሽ ዓመት ሪፖርት ላይ ጠቅላይ ሚኒስትሩ ከፍተኛ የሀሳብ ድጋፍ እንደሚያደርጉ በከንቲባ አዳነች አቤቤ መገለጹን አንስተው ይህ ሁላችንም የምንታዘበው ነው ብለዋል። ነገር ግን ከዚያ ያለፈ ድጋፍ መኖር የለበትም ወይ ሲሉ ዶክተር ሲሳይ ለከንቲባዋ ጥያቄ አቅርበዋል። ለምሳሌም የበጀት ድጋፍና የቴክኒክ ድጋፍ በሚፈለገው ልክ አለ ወይ? እስካሁን በሪፖርቱ እንደተከታተልነው ሁሉም ስራዎች በከተማ አስተዳደሩ የራሱ በጀት የተሰራ ነው። ይህ ትልቅ ጸጋ ነው። ነገር ግን የአዲስ አበባ ሕዝብ ከፌዴራሉ መንግስት ገቢ ድርሻውን ማግኘት አለበት። የፍትሐዊነት ጥያቄም ስላለና ከዚህ በፊትም አንስተነው ስለምናውቅ መታየት አለበት ሲሉ የህግ ባለሙያውና የአዲስ አበባ ከተማ አስተዳደር ምክር ቤት አባሉ ጥያቄያቸውን አንስተዋል። ለአዲስ አበባ ከተማ ምክር ቤት ተጠሪ መሆን ያለባቸው ተቋማት ለፌዴራል መንግስትና ተቋማት ተጠሪ መደረጋቸው አግባብ አይደለም ሲሉ በምሳሌነት የአዲስ አበባ ፖሊስና የሰነዶች ምዝገባና ማረጋገጫ አገልግሎትን አንስተዋል። በአስቸኳይ ወደ ከተማው ምክር ቤት እንዲዞሩ ሲሉም ነው አስተያየታቸውን የሰጡት። ዶክተር ሲሳይ መንግስቴ በከተማው ህዝብ ላይ የኑሮ ጫናን የሚያከብዱ የዋጋ ጭማሪዎችና የግብር መደራረብ ጉዳይ እንዲታሰብበት እንዲሁም በተለይም ደግሞ አቅመ ደካማ በተደራራቢ ወጪዎች እንዳይቸገሩ ለማድረግ የታቀደ ነገር አለ ወይ በማለትም ጠይቀዋል። ከንቲባ አዳነች አቤቤ የፌዴራሉ መንግስት የበጀት ድጎማን በተመለከተ በሕግ አግባብ አዲስ አበባ በዚያ አሰራር ውስጥ እንደሌለች ገልጸው በከተማ አስተዳደሩ ቻርተር ግን መጠየቅ እንደሚቻል እንጂ አስገዳጅ ሁኔታ እንዳልተቀመጠ ተናግረዋል።
የፌዴራል መንግስት ከተማ አስተዳደሩን በጀት ለምን አይደጉምም? አንዱ እንግዲህ መነሻችን ህገ መንግስት ነው። ህገ መንግስቱ በጀት የሚደጎሙባቸውን አግባቦች አስቀምጧል። ከተማ አስተዳደራችን እዛ ውስጥ አለመኖራቸውን የተከበሩ ዶክተር ሲሳይም ያውቃሉ። ነገር ግን ቻርተራችን ላይ ምን ይላል? ከተማ አስተዳደሩ ሊጠይቅ ይችላል ይላል። ሊጠይቅ ይችላል። ሲጠይቅ ደግሞ ግዴታ አይደለም፣ ካለው ሊደግፍ ይችላል ማለት ነው የፌዴራል መንግስትም። ነገር ግን ያለውን ተጨባጭ ሁኔታ መጠየቅም እንችላለን፣ ልንደገፍም ይቻላል። ግዴታም ባይሆን፣ የህግ ግዴታም ባይሆን ማለት ነው። ነገር ግን በተጨባጭ ያለውን እውነታ ደግሞ ማየት ተገቢ ነው የሚሆነው። በተጨባጭ በሪፖርቴ እንዳነሳሁት ክቡር ጠቅላይ ሚኒስትራችን ከተማዋ እንድትቀየር፣ መሰረተ ልማቶቿ እንዲታደሱ፣ እንደ ሌሎች ሀገሮች ዋና ከተማዎች ደረጃዋን የጠበቀች እና ተወዳዳሪ ከተማ እንድትሆን በብዙ መንገድ ነው የሚደግፉን። በዚህ ከተማ ላይ አሁን የምንሰራቸውና ያስፋፋናቸውን ስራዎች ራሳቸው ሰርተው ጀምረው ነው እንድንቀጥል ያደረጉት። እነ ወንድማማች ፓርክን፣ እነ እንጦጦን እና አንድነት ፓርክን ስንመለከት ወደ ከተማችን የሚመጣው ቱሪስት ፍሰትን በመጨመርና ኢኮኖሚውን በማነቃቃት በኩል ትልቅ ሚና እኮ አላቸው። ጫካ ፕሮጀክትም ምናልባት ምክር ቤቱ አልጎበኘ ሊሆን ይችላል። በሚቀጥለው ስትጎበኙ ትመለከቱታላችሁ። ለከተማችን እድገት ትልቅ ብስራት ነው። ትልቅ ብስራት ይዞ የመጣ ነው። አጠቃላይ ኢኮኖሚውን ሊያሳድግ የሚችል፣ ሊያነቃቃ የሚችል፣ የቱሪስት መስህብን ሊጨምር የሚችል ነው። እነኝን በከተማችን በጀት መድበን የሰራ ነው አይደለም። ከዛ ውጪ አሁን በጣም ሰፊ ልማት ተሰራ ተብሎ እውቅና የሚሰጠው እኛም ሪፖርት እያደረግንበት ያለውን የኮሪደር ልማት ስንወስድ የነ ኢትዮ ቴሌኮምን ወጪ ስናይ፣ የነ ኢትዮጵያ ኤሌክትሪክ አገልግሎትን ወጪ ስንመለከት፣ የፌዴራል ቤቶች ኮርፖሬሽን ለከተማችን ያደረገውን አስተዋጽኦ ስንመለከት እየገነባ ነው ካለነው ግንባታ ጋራ ምናልባት ተጨማሪ ከአንድ ሶስተኛ ያላነሰ ተጨማሪ በጀት ያስፈልገን ነበር። ለአንድም የቤቶች ኮርፖሬሽን ቤቶች ካሳ አልከፈልንም። ለሌሎች ለ private sector ኦች መኖሪያ ቤቶች ቅድም ያነሳሁትን ወደ 10 ቢሊዮን የሚጠጋ ገንዘብ ከፍለናል። ገና ደግሞ ከፍለን ያልጨረስነው አሁን እየከፈልን ያለነው አለ። የ6 ወሩ ብቻ ነው 10 ቢሊዮን። ለቤቶች ኮርፖሬሽን ግን አልከፈልንም። በነፃ ነው ፌዴራል መንግስት በወሰነው ውሳኔ መሰረት። ኢትዮ ቴሌኮም እነኝን መሰረተ ልማቶችን እጅግ ዘመናዊ የሆኑ መሰረተ ልማቶችን ሲዘረጋ፣ ነባሮቹን reallocate ሲያደርግና ሲቀይር ከከተማ አስተዳደሩ ምንም አይነት ወጪ እንዳይጠይቅና በራሱ በጀት እንዲሰራ ተደርጎ ነው። የመብራት አገልግሎትን በተመሳሳይ አብዛኛው የምታዩቸው ትራንስፎርመሮች እነኚህ መሰረተ ልማቶች ከመሬት በታች የተቀበሩ በጣም ዘመናዊ ናቸው። በጣም ዘመናዊ ትልልቅ ወጪ የወጣባቸው ያሉ፣ አንዳንዶቹም imported ናቸው። እነኚህ ላይ ወደ በጀት ቢቀየር እና በገንዘብ ቢመጣ ትልቅ ነው የሚሆነውና እየታገዝን ነው የሚለውን ተናበን ነው እየሰራን ያለ ነው።
የጣራና ግድግዳ ግብር አዋጅን በተመለከተም የሕጋዊነት ጥያቄ እንዲሁም በፍርድ ቤት እስከ መከሰስ መድረስን በተመለከተ ለቀረበው ጥያቄ ከንቲባ አዳነች አቤቤ የከተማ አስተዳደሩ ስልጣን አለው ብለው ከፍርድ ቤት ጋር በተያያዘም እስካሁን ያስቆመን አካል የለም፣ አሁንም ግብሩን እየሰበሰብን ነው፣ መሰብሰባችንን እንቀጥላለን ሲሉም ተናግረዋል። ከኮሪደር ልማት ጋር በተያያዘ ለሚነሱ ሰዎች የሚሰጠው የካሳ ክፍያም ቀልጣፋነትና ፍትሐዊነትን በተመለከተ ዝቅተኛ የሚባል የግል ቤት 2.9 ሚሊዮን ብር ካሳ እንደሚከፈል የተናገሩት ከንቲባዋ የኮሪደር ፕሮጀክት የበጀት ምንጭ ከከተማው ሕዝብ የተሰበሰበ ግብር እንደሆነም አክለው ገልጸዋል።
የኤርትራ መንግስት እድሜያቸው ከ60 ዓመት በታች ለሆኑ ዜጎቹ የክተት አዋጅ እንዳወጀ ተነገረ። Human Rights Concern for Eritrea የተባለው የሰብአዊ መብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለየአካባቢው አስተዳደሮች ትዕዛዝ ማስተላለፉን ትላንት ባወጣው መግለጫ አስታውቋል። ትዕዛዙ ከዚህ ቀደም ከውትድርና አገልግሎት የተሰናበቱ የቀድሞ ወታደሮችን ጭምር እንደሚያካትት መረዳቱንና ከ50 ዓመት በታች የሆኑ ዜጎቹ ደግሞ ከሀገር እንዳይወጡ መመሪያ ማስተላለፉንም ነው የጠቆመው። ልጆች ያሏቸው ሴቶች የቀድሞ ወታደሮችም ወደ ቀድሞ ወታደራዊ ምድቦቻቸው እንዲመለሱ አዟል። ትዕዛዙ የተላለፈላቸው የአካባቢ አስተዳደሮችን መረጃ የመሰብሰብ የምዝገባና ምደባ እንቅስቃሴዎችን መጀመራቸውን አረጋግጫለሁ ያለው ተቋሙ ይኸው ድንገተኛ የክተት ጥሪ ብዙ ኤርትራውያንን ጭንቀት ውስጥ ከቷል ብሏል። የክተት መመሪያው ኤርትራ ምናልባት ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯል ያለ ሲሆን ኢትዮጵያ የአሰብ ወደብን ባለቤትነት በተመለከተ የተለያዩ ተገቢ ያልሆኑ አስተያየቶችን ስትሰጥ መቆየቷ ከአዲሱ የክተት መመሪያ ጋር ተዳምሮ አስጊ ሁኔታ መደቀኑን አመላካች ነው ሲልም ተቋሙ ስጋቱን ገልጿል። በኢትዮጵያ አማራና ኦሮሚያ ክልሎች ግጭቶች ተባብሰው መቀጠላቸውን፣ የትግራይ ክልልም ከጦርነቱ አለማገገሙን ጠቅሶ ሁለቱ ሀገራት ግን ሕዝባቸው እየተራበና እየሞተ ችግር ውስጥ ባለበት ሁኔታ በሚሊዮን የሚቆጠር ገንዘብ ለጦርነት ወጪ አድርገዋል ሲል ወቅሷል። ከዚህም በተጨማሪ ባሳለፍነው ሳምንት በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ስብሰባ ላይ ኢትዮጵያ የአሰብ ወደብን ጨምሮ አንዳንድ የኤርትራ ክፍሎችን በማካተት ካርታዋን አስተዋውቃለች በማለት የወቀሰው የመብት ተሟጋች ድርጅቱ የአፍሪካ ህብረትን ሉዓላዊነትን የማክበር መርህ የጣሰ እንደሆነም አክሏል። በአሁኑ ወቅትም የኤርትራ መንግስት ለሌላ ዙር ጦርነት እየተዘጋጀ በሚመስል መልኩ እንቅስቃሴ እያደረገ መሆኑ በእጅጉ እንዳሳሰበው ገልጾ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሌሎችም ጉዳዩ የሚመለከታቸው ዓለም አቀፍ ተቋማት እንቅስቃሴውን እንዲያስቆሙ ጥሪ አቅርቧል። ድርጅቱ ዓለም አቀፉ ማህበረሰብ ኤርትራና ኢትዮጵያ ግጭት ውስጥ እንዳይገቡ ግፊት ማድረግ አለበት ሲልም አሳስቧል። የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ከቀናት በፊት አልጀዚራ ላይ በጻፉት የአስተያየት ጽሁፍ በህወሀትና በፌዴራል መንግስቱ መካከል በነበረው ጦርነት ትርፉን አስልቶ መጥቷል የተባለው የኢሳያስ አፈወርቂ ጦር በፕሪቶሪያው የሰላም ስምምነት ደስተኛ አልሆነም ከማለት ባለፈ በዘርፈ ብዙ ጉዳዮች ላይ ኤርትራን መወንጀላቸውን ተከትሎ ኤርትራ ኢትዮጵያ ከባህር በር ጋር በተያያዘ የትንኮሳ ዘመቻ ስታደርግብኝ ቆይታለች በማለት ማክሰኞ ዕለት በምላሹ መክሰሷ ይታወሳል። የኤርትራ መንግስት ይህንን ዜና እስከተጠናቀረበት ጊዜ ድረስ ከመደበኛ ወታደራዊ አገልግሎቶች ውጪ አዲስ የወታደራዊ ስልጠና ትዕዛዝ ስለማስተላለፉ በይፋ የተባለ ነገር የለም። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች ለሰዓቱ የያዝናቸው ዋና ዋና ዜናዎች እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ቀን።